የማሳያችሁ በኢትዮጵያ የ State Bank የታተመውን የኢትዮጵያ የ1 ዶላር የፊት ለፊት ገጽታ ነው። የታተመውን በ1949 ነው። ፊት ለፊት ገጹ ላይ የምናየው አጼ ኃይለ ሥላሴን ነው ወይም ደግሞ ራስ ተፈሪ መኮንን። ሌላም እጅግ በጣም ብዙ አይነት ስም አላቸው። ከነዚህ መካከል የነገደ ይሁዳ አልጋ ወራሽ፣ ንጉሠ ነገሥት፣ የጌቶች ጌታ እንዲሁም ስዩም እግዚአብሔር የሚሉ ይጠቀሳሉ። ይህ በኢትዮጵያ ደንብ መሰረት ነገስታቱ ዘራቸውን ከንጉሥ ሰለሞንና ከንግስተ ሳባ ልጅ ከሆነው ምኒልክ the First እንደሚዋረሱ ነው። ከማዕረጉ በተጨማሪ ንጉሠ ነገሥት አፄ ኃይለ ሥላሴ ለሀገሪቱ የመጀመሪያ የሆነውን ህገ መንግስት ጽፈዋል። ይህ ንጉሳዊ ህገ መንግስት ዴሞክራሲያዊ ህጎችን ይዟል። የንግስና መንበሩ ግን በንጉሳውያን ዘር እንዲቀጥል ያደርጋል። ይህን የ1 ብር ኖት ስንመለከት መሀል ላይ የሀገሪቱ ዋልታና ማገር የሆነው ገበሬ በበሬ እያረሰ ይታያል። ከጀርባውም መንደሩ ይታያል። ከላይ ደግሞ ተራሮችና የሚንከባለል ደመና ይታያል። የደመናው ማንዣበብ አስፈሪ ገጽታን ይፈጥራል። ከዛም ለግብርና መሰረት የሆነው ዝናብ ይዘንባል። ይህ የጃንሆይ ፎቶ ብሩ ላይ የታተመበት ምክንያት ስንመለከት በአባታዊ ጥበቃ የሀገሪቱ ዋልታና ማገር የሆነውን ገበሬ እየተመለከቱ እጠብቅሃለሁ የሚል መልእክት ያስተላልፋል። ገበሬው የሀገሪቱ የጀርባ አጥንት እንደመሆኑ መጠን የንጉሠ ነገሥቱ ዋነኛ ዓላማ የሚገበያይበት ታማኝ የገንዘብ ስርዓት መፍጠር ነበር። ከ1945 በፊት የተለያዩ ገንዘቦች ሀገሪቱ ውስጥ ተዘዋውረዋል። ከእነዚህ መካከል የኦስትሪያ ዲዛይን የሆነው ማር ትሬዛ ጠገራ ብር አንዱ ነበር። ይህ የወረቀት ገንዘብ የንጉሥ ቋንቋ የሆነውን አማርኛ ከላይና እንግሊዝኛን ከታች አካቷል። በአራቱም ማዕዘናት የገንዘብ ዋጋ ተጽፏል። ከታች ቀኝ ማዕዘን ላይ 1 የኢትዮጵያ ዶላር፣ ከላይ የቀኝ ማዕዘን ላይ በአማርኛ 1 የኢትዮጵያ ብር ተብሎ ተጽፏል። ይህ ገንዘብ በአማርኛ ብር ይባላል። ከጀርባው ደግሞ በሐምራዊ ቀለም ወሰብሰብ ያሉ መስመሮች ይታያሉ። የፀሐይን ነጸብራቅና ተስፋን ያመለክታሉ። በግራ በኩል በደብዛዛው በሚስጥራዊ ጽሑፍ የሀገሪቷን ሀብታምነት፣ የመሬቷን ሀብታምነት የሚገልጽ ጽሑፍ ተጽፏል። ዙሪያውን ደግሞ ከአሜሪካ ዶላር ጋር ተመሳሳይ የሆኑ እጅግ ደቃቅ ውስብስብ መረቦች ይታያሉ። የኢትዮጵያ ዶላር የሚታተመው አሜሪካ ውስጥ በሚገኘው የ Security Bank ነው Company ውስጥ።